ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች፣ እንዴት ናችሁልን? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ ተመልካቾቼ፣ ዛሬ በብዙዎቻችሁ ጥያቄ መሰረት በተለይ ቴሌግራም group ኣችን ላይ discuss እያደረግን ነው። ይሄንን ኮርስ ከተጀመረ ጀምሮ ብዙ member ኦች ወደ 1000 ምናምን member ኦች ሞልተናልና ስለ coding፣ programming የተለያዩ በተጀመረው በ5 ሚሊዮን initiative course ላይ የተለያዩ topic ኦችን discuss እናደርጋለን እና በዚህ አጋጣሚ ቴሌግራም group ኣችንን join ያላረጋችሁ join እንድታደረጉ ጠይቃችኋለሁ። እና በዚህ group ላይ ብዙ ጥያቄዎችን እየተነሱ ይገኛሉ እና ከዛ ጥያቄዎች ውስጥ አንዳንዶቹን በቪዲዮ መልክ ለመስራት አስቤያለሁና ትላንትናም በአንድ topic ላይ ባነሳው መሰረት እንዴት አድርገን ነው በ Android Studio ላይ አንድ application የምንጀምረውና እንዴት አድርገን ነው layout create የምናደርገው የሚለውን በዛሬ ቪዲዮ ሰራላችኋለሁ ብያችኋለሁ። So አሁን የምናደርገው ምንድነው? አዲስ ፕሮጀክት እንጀምርና ያንን ፕሮጀክት run እናደርገዋለን። ከዛም በኋላ ደግሞ layout እንሰራለታለን ማለት ነው። So እዚህ ጋር አንድ activity ነው የምሰራላችሁ። እዚህ ጋር Android development fundamental course ላይ ያላችሁ እዚህ ጋር አንድ activity አለ part 3 ላይ። ስለዚህ እዚህ ጋር ምንድነው የሚለው? አንድ ፕሮጀክት create አድርገን የፕሮጀክቱን ስም Just Java እንለዋለን። Domain name እንሰጠዋለን። ከዛ አጠቃላይ ያለውን ይህም package name ኡን ሁሉን ነገር በራሱ create ያደርግልናል ማለት ነው። So እንዴት አድርገን ነው ይህንን አዲስ ፕሮጀክት የምናስጀምረውና አስጀምረን ደግሞ run የምናደርገው፣ ከዛ በተጨማሪም ደግሞ layout create የምናደርገው እንዴት ነው የሚለውን ነው በዚህ አጭር ቪዲዮ ማሳያችሁ። So በቀላሉ ይሄንን ነገር እንጀምራለን። So ይሄ ከዚህ በፊት የሰራንበት application ነው። So አዲስ ፕሮጀክት ለማስጀመር በመጀመሪያ የምናደርገው ምንድን ነው? እንደምታዩት እዚህ ጋር ሰረዞች አሉ። Main menu የሚለው ጋር እዛ ጋር ትገቡና ከዛም በኋላ new ትላላችሁ። ከዛም በኋላ እንደምታዩት new project የሚል አለ። So new project የሚለውን እጫነዋለሁ። So ይሄ ምንድነው የሚያደርግልን? አዲስ ፕሮጀክት ያስጀምርልናል ማለት ነው። So እንደምታዩት አዲስ ፕሮጀክት ያስጀምርልናል። የምትመርጡት ራሱ default የመረጠላችሁን empty activity ትመርጡና next ትሉታላችሁ። ከዛም በኋላ application name ኡ ይላል። So እዚህ ጋር ያለው Just Java ነው የሚለው application name ኣችን አለ። So Just Java ነው የሚለው so የተሰጠን። ስለዚህ ይህን የምንለዋለው Just Java ብዬ እቀይረዋለሁ ማለት ነው። So Just Java፣ okay፣ Just Java ብየዋለሁ። So እንደምታዩት package name ኣችንን ራሱ እንደዚሁ ሰጥቶልናል Just Java ብሎ። So አጠቃላይ ያለውን ራሱ default setting ነው የምንወስደው። ከዛም በኋላ ምንለዋለን? እዚህ ጋር finish እንለዋለን። So application ኣችንን ይጀምርልናል ማለት ነው። So finish ልበለው። So እዚህ ጋር finish ስትሉት እንደምታዩት generating sources ይላል። አጠቃላይ ፓኬጆቹን ሁሉ ነገሮቹን ይጭንልናል ማለት ነው። So Android Studio አሪፍነቱ አብዛኞቹን ስራዎች እሱ ነው የሚሰራልን። አብዛኞቹን ስራዎች እኛ coding ኡንና አጠቃላይ application ኑ ላይ የሚገቡትን layout ኦች ነው የምናስተካክለው እንጂ አብዛኛውን task ኦች ምን ያደርግልን ራሱ ነው add የሚያደርግልን ማለት ነው። So አሁን application ኣችንን create እስኪያደርግ እንጠብቀዋለን። እንደምታዩት ሌላ window ከፍቶ ይሄው እንደምታዩት አዲስ window ነው የሚከፍተው። እንደምታዩት ምን እያደረገ ነው? Generating sources እያለ ነው። So application ኣችን እስኪጀምር እንጠብቀውና ልክ application ኣችን ከጀመረ በኋላ እንዴት ነው layout add የምናደርገው የሚለውን ደግሞ አሳያችኋለሁ። አብዛኞቻችሁ በተለይ የተቸገራችሁት ምንድን ነው? Layout add ማድረግ ላይ ነው። So ዋናው ደግሞ አብዛኛውን activity የምንሰራው በምንድን ነው? Layout ላይ ነው። So application ኣችንን background ኡን አጠቃላይ edit የምናደርገው ሁሉን ነገር የምንሰራው ባየነው activity ላይ፣ ስለዚህ layout ላይ ስለሆነ እሱን እንዴት አድርገን እንደምንሰራ አሳያችኋለሁ። So አሁን እንደምታዩት ምን እያደረገ ነው? Create እያደረገልን ነው። Just Java ብሎ አምጥቶልናል እንደምታዩት። So አሁን almost እየጨረሰልን ነው። የተለያዩ ፕሮጀክቶችን Gradle project import እያደረግልን ነው። So I think አንዳንዶቻችሁ ይሄ properly run አላረገልንም እያላችሁ ላላችሁ ደግሞ እዚሁ group ላይ በአንድ website ኣችን ላይ እያንዳንዱን step by step አስቀምጬላችኋለሁ። So እሱንም description ላይ አስቀምጥላችኋለሁ። በዛ step መሰረት properly ልትጭኑት ይገባል። Properly ካልጫናችሁት እንደምታዩት እኔ አሁን within second ነው ምን እያደረገልኝ ያለው? ፕሮጀክቱን create እያደረገልኝ ያለው።
So እናንተም Android Studio በትክክል ካልተጫነ፣ even በዚህ ኮርስ ላይም አይደለም programming ላይ ያላችሁም የተለያዩ application ኖችን እንጭናለን። So application ኖቹ properly ካልተጫኑ በቀላሉ የሚሰጠንን ፕሮጀክቶች ለመስራት እንቸገራለን። So እሱን step እንዴት መጫን እንደምትችሉ website ኣችን ላይ Tech Trends የሚል website ላይ ያስቀምጠንላችኋል። So ያንን description ላይ pin አረግላችኋለሁ። እዛ ላይ ገብታችሁ በደንብ መከታተል ትችላላችሁ። So አሁን እንደምታዩት ፕሮጀክታችን almost እየጨረሰልን ነው። እዚህ ጋር እንደምታዩት ከስር ያሳየናል። እዚህ ጋር እንደምታዩት almost importing Just Java Gradle project ይላል። So ይሄ almost ትንሽ ጊዜ ይወስዳል። So ይህንን build እስኪያደርግ ድረስ እንደ ፕሮጀክታችን አይነት ይሄ normal ይሄ አጠቃላይ ያለውን ነው የሚከፍትልን። So ይሄ እስኪጨርስ ድረስ ምንድን ነው የምናደርገው? እዚህ ጋር የተሰጠን assignment ኡ ምንድን ነው? እንደምታዩት new project, run it on your device ይላል። So Just Java ብለን ነው name የምንሰጠው። Package name ኡን ሁሉን ነገር already እሱ create አድርጎልናል። ከዛም በኋላ ቀጣይ የምንሰራው ምንድን ነው? Layout ነው create አድርጉ የሚለው። So layout ምን እናደርጋለን? እዚህ ጋር create እናደርጋለን። So እንደምታዩት እኔ almost course 3 user input ላይ ነው ያለሁት። So ከዚህ በፊት ያሉ ስለ layout የተሰጡ ኮርሶች አሉ፣ የተሰጡ quiz ኦች አሉ። So ያንንም quiz revise ማድረግ ትችላላችሁ፣ እንዴት አድርጋችሁ ነው layout build የምታደርጉት የሚለውን። So እዚህ ጋር የተለያዩ solution ቪዲዮዎች አሉ። ስለዚህ ወደዛው ልመለስና I think okay ሲጨርስ እንጠብቀዋለን። ስለዚህ አሁን እንደምታዩት ሙሉ ለሙሉ application ጭኖልኛል። በትክክል መጫኑን የምታውቁት እዚህ ጋር ሙሉ ያለው process ያልቃል። እዚህ ጋር add የሚያደርጉት፣ import የሚያደርጉት ፋይሎች፣ የተለያዩ የሚያመጣቸው Gradle ኡን ሁሉን ነገር ይጨርስና እዚህ ጋር ያለው complete ይላል። ከዛም በኋላ properly መጫኑን የምታዩት ምንድን ነው? እንደምታዩት ይቺ run የምትለው application active ነው የምትሆነው። አሁን እችኛዋ ምንድን ነው የምትሆነው? Active ነው የምትሆነው። እንዲሁም ደግሞ run ይህንን application run ብናረገውም ምን ማድረግ ይችላል? እዚህ ጋር preview ያደርግልናል። Application ኑን run ብናረገው ምን ያደርግልናል? Preview ያደርግልናል። ስለዚህ አሁን እዚህ ጋር build and refresh ብንለው ምን ያደርጋል? ይህንን application እዚህ ጋር run ያደርግልንና preview ያሳየናል እዚህ ጋር። So ይሄንን እኔ አሁን አላረገውም። ምን እናደርጋለን? አሁን just layout ኡን add እናርግና layout ኡን add እናርግ። So እዚህ ጋር በተሰጠው activity መሰረት ምንድን ነው የምናደርገው? አሁን layout create ማድረግ አለብን። So layout ኣችንን create እናርግ። ብዙዎቻችሁ የተቸገራችሁት ምንድን ነው? Layout ኡን create ማድረግ ነው። So ወደዛው ፕሮጀክት እንመለስና እንደምታዩት ይሄ ዋናው main ፕሮጀክታችን ነው፣ main menu ኣችን ነው። እዚህ ጋር ደግሞ ይሄ folder ደግሞ የምንድን ነው? አጠቃላይ የፕሮጀክታችን folder ነው አሁን የከፈትነው። እንደምታዩት Just Java ይላል። So የተለያዩ እዚህ ጋር folder ኦች አሉት። So እኛ የምናደርገው ምንድን ነው? ከሱ በታች እዚህ ጋር እንደምታዩት resource manager የሚል አለ። Resource manager አለ። So ይህንን click እናደርገዋለን። So ይህንን click ስናደርገው እንደምታዩት የተለያዩ ፕሮጀክቶችን drawable፣ ይህንንም አይተናል እንደምታስታውሱት image ኦችን add የምናደርግበት ነው። So እዚህ ጋር ምን የሚል አለ? Layout የሚለው ጋር ትገባላችሁ። Layout የሚለውን click ስናደርግ እንደምታዩት no layout available ነው የሚለን። So ምንም አይነት layout እዚህ ጋር የለም። So layout ኡን add ለማድረግ ምንድን ነው የምናደርገው? እዚህ ጋር እንደምታዩት plus sign አለች። እንደምታዩት plus sign አለች። So ይህንን ስንነካው ወደ module ኡ add ያደርግልናል። እንደምታዩት add resources to the module ይላል። So ይህንን click ላርገው። So click ስታደርጉት ምን ይመጣላችኋል? Layout resource file ይለናል። So ይህንንም click እናደርገዋለን። So ምን ያደረገልን ማለት ነው? By default layout ኡን ምን እናደርጋለን? ይኸው አመጣለን። Just Java app main ብሎ አመጣለን። So እንደምታዩት layout ኡን አመጣልን ማለት ነው። So የ layout ኡን ስም እንሰጠዋለን። Layout ብዬ ልስጠው፣ ምንም ችግር የለውም። Layout ልበለውና file name ስለሚፈልግ ነው። So እዚህ ጋር okay እንለዋለን። So layout ኣችንን create እንዲያደርግልን ማለት ነው። So እዚህ ጋር okay እለዋለሁ። So እንደምታዩት አሁን እዚህ ጋር ምን አድርጎልናል? Layout ብሎ እዚህ ጋር ምን አድርጎልናል? Create አድርጎልናል። እንደምታዩት XML file ኡንም ምን ያደርግልናል? Load ያደርግልናል። እያደረገልን ነው። እንደምታዩት በምን ስር ነው ያለው? ይሄ በ Just Java ስር ነው ያለው። ስለዚህ የተለያዩ እዚህ ጋር የምንሞላቸው ኮዶች ይኖራሉ። So በዛ ኮድ መሰረት layout ኣችን ምን ማድረግ እንችላለን? ማስተካከል እንችላለን። እንደምታዩት አሁን ምንም የሰራነው ነገር ስለሌለ preview mode ኡ ባዶ ነው። እንደምታዩት ምንም preview mode ኡ ባዶ ነው። So የተለያዩ እንትኖችን እዚህ ጋር የምናደርጋለን add ማድረግ ይጠበቅብናል። እዚህ ጋር ኮዶችን ማለት ነው። ኮዶቹን add ማድረግ ይጠበቅብናል። ልክ ኮዶቹን ስንጨርስ ምን ማድረግ እንችላለን?
Preview ማድረግ እንችላለን። እዚህ ጋር ይሄውን preview mode ኡ ነው፣ እንደምታዩት preview mode ኡ ነው። እዚህ ጋር ኮዱ አለ እንደምታዩት። አሁን እዚህ ጋር ይሄ ኮዱ ነው። ምንም የጻፍንበት ነገር የለም። እንደምታዩት እዚህ ጋር ምንም የተጻፈ ነገር የለም። So ባዶ ነው። Preview mode ኡ ባዶ ነው ማለት ነው። ግን ኮዱ ላይ እዚህ ጋር layout ኣችን ላይ የተሰጠንን እንደምታዩት match parent፣ match percent ይህንን ነገር ታውቁታላችሁ። Android Kotlin development course ላይ ያላችሁ ሰው ልክ ይህንን በተሰጠን ቁጥር እዚህ ጋር ኮዳችንን ሞልተን እዚህ ጋር እናደርጋለን፣ preview እናደርገዋለን። Preview እናደርጋለን። So በቀላሉ layout ኣችን add አድርገናል። እንዲሁም ደግሞ እዚህ ላይ ብትመጡ፣ አሁን እዚህኛው ላይ ብትመጡ፣ main ፕሮጀክታችሁ ላይ ብትመጡ ምን ያደርግላችኋል? Layout የሚለውን ታገኙታላችሁ። Almost add ስላደረግነው layout ፋይላችን እናደርጋለን፣ እናገኘዋለን። So Kotlin Java፣ okay፣ ይኸውላችሁ አያችሁ፣ እዚህ ጋር ምን አድርጎልናል? Layout ኡን add አድርጎልናል። መጀመሪያ ላይ የለም ነበር እንደምታዩት። Drawable ይሄ image ኦችን የምናደርግበት ነው። እዚህ ጋር ደግሞ layout ብሎ XML ፋይሉ ምን አድርጎልናል? አምጥቶልናል። So በዚህ መንገድ በቀላሉ layout ኦችን add ማድረግ ትችላላችሁ። So layout ኣችን ላይ የተሰጠን ኮድ አለ። So እሱን code add እናደርግና application ኣችንን ምን ማድረግ እንችላለን? Run ማድረግ እንችላለን። አሁን በቀላሉ run ለማድረግ እንደምታዩት main app ላይ ልመለስና፣ እሺ፣ እዚኛው ጋር ልመለስና so ምን ላድርገው? Run ላድርገው። እንደምታዩት ምን ያደርግልኛል? በቀላሉ run ያደርግልኛል ማለት ነው ፋይሌ። እንደምታዩት አሁን application ኣችን run እያረኩት ነው። እዚች ጋር build and refresh የምትለዋን ነክቻት። አሁን እንደምታዩት waiting for build and finish እያለኝ ነው። So just add ያደረግነውን application Just Java የሚለውን ምን ያደርግልናል? Run ያደርግልናል። Just እዚህ ጋር ባለው ስም ነው የሚያደርግልን። እንደምታዩት name አለው፣ Hello Android የሚል ነው እዚህ ጋር የተሰጠው፣ ራሱ default የሰጠው፣ እኛ ምንም የቀየርነው ነገር የለም። So እዚህ ጋር Hello Android ብሎ ምን ያደርግልኛል? Run ያደርግልኛል ማለት ነው። So እንጠብቀው ይሄኛውን finish እስኪያደርግ ድረስ። ይሄ Gradle ኡ ምን ያደርጋል? Properly እያንዳንዱን ነገር check አድርጎ በትክክል ምንም የጎደለው ፋይል እና ኮድ ከሌለ ምን ያደርጋል? ራሱ run ያደርግልናል። So እንጠብቀው ይሄ run እስኪያደርግልን ድረስ። የምታዩት initialize እያደረገልን ነው። Initialize ካደረገልን በኋላ ምን ያደርጋል? Application ኑን ራሱ preview ያደርግልናል፣ ያወጣልናል። So እንደምታዩት አሁን Hello Android ብሎ application ኑን preview አድርጎልኛል። ስለዚህ እንደምታዩት Hello Android ያለው እዚህ ጋር ይሄንን hello እዚህ ጋር እና Android የሚል ስም ስለሰጠነው ነው። ስለዚህ ስሙን በምትቀይሩት ሰዓት ራሱ automatically ስሙንም ይቀይረዋል ማለት ነው። ስለዚህ እዚህ ጋር preview mode ኡን እንደምታዩት እዚህ ጋር ሙሉ ኮዳችንን ነው የሚያሳየን። እዚህ ጋር ደግሞ preview mode ኡ Hello Android የሚል አለ። እዚህ ጋር ደግሞ full Hello Android የሚለውን እዚህ ጋር ምን አድርጎልናል? አምጥቶልናል ማለት ነው። So በትክክል ኮዳችንን run ማድረግ ችለናል ማለት ነው።